እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አይሆንም። No, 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 no፣ ትክክል እያወራህ ነው ማለት አይደለም።
Okay፣ ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን የኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ወንድማችን እንዳልክ የተናገረውን አድምጣችኋል እና እርሱ ለተናገረው ከመጽሐፍ ቅዱስ አንጻር አንስተን ስህተት እንደሆነ እናሳየውና ቀጠል አድርጌ ደግሞ መልእክት ማስተላለፍለት ይሆናል ለራሱ። Okay፣ እንግዲህ ወንድማችን ጆሲ ሲናገር እንደሰማችሁት እንደው እንዲህ እንዲህ እያልክ ስለተናገርክ ወይም ስለ ጮክ ትክክል ነው ማለት አይደለም የሚል ነገርን አስቀምጧል እና ትክክል ነው። ጮኸን የምናወራቸው ነገሮች በራሳቸው ትክክል ለመሆናችን ማረጋገጫ ሊሆኑ አይችሉም። ይልቁንም ግን ለዚህ ደግሞ ጥሩ ማሳያ አሁን የወንድማችን እንዳልክ ነገር ይመስለኛል። ከምን አንጻር አሁን የተናገረው ነገር ጮሆ ነው፣ ግን ስህተት ነው። ለምሳሌ ስህተቱን ለማሳየት ያህል፣ የተናገረው ነገር ለማስታወስ ያህል እንደው ድሃን አብልተህ ምናምን ነገር አትድንም አለ። እርግጥ ነው ሰው አምኖ ተጠምቆ initially ያለ ስራ ይድናል። ግን ድሃን ማብላት ምናምን ድህነትን ለመፈጸም ግዴታ ያስፈልጋል፣ ግዴታ ያስፈልጋል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታ ኢየሱስ እንዲህ ብሎ ተናገረ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። Look፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። ስለዛ በእኔ ያለውን ያለው ሰው በክርስቶስ ሆኖ ፍሬን ግን ላያፈራ ይችላል። ራሱን የወይን ግንድ አለ፣ እኛን ቅርንጫፍ አለ። Then ቅርንጫፍ በኢየሱስ ላይ የሚሆነው፣ በዛ በግንዱ ላይ የሚሆነው በእምነት በኩል ነው። እኛ ራሳችን አምነን የተጠመቅን፣ እኛ ያላመኑ ሰዎች በክርስቶስ ተብሎ አይነገርላቸውም። በክርስቶስ የሆኑት ያመኑት ናቸው። አምነው በክርስቶስ የሆኑ ሰዎች በራሳቸው ስንፍና ምክንያት ፍሬ ላያፈሩ ይችላሉ። እነሱን ያስወግዳቸዋል አለ። ሰው ከግንዱ ላይ ያ ቅርንጫፍ ሲወገድ ደርቆ ለእሳትነት ይሰጣል ማለት ነው። ስለዛ ግዴታ ላለመጥፋት ላለመቆረጥ ምን ማድረግ አለበት? ቅርንጫፉ ከግንዱ የተነሳ ፍሬን ማፍራት አለበት። ከግንዱ የተነሳ ፍሬን ማፍራት አለበት። Okay፣ ፍሬን ማፍራት ምንድን ነው? ፍሬን ማፍራት በአጭሩ ምንድን ነው የሚለውን ለመረዳት የዛኑ ወቅት ላይ ጌታ ኢየሱስ ይህንን በሚያስተምርበት ጊዜ ፍሬን ማፍራት ፍሬን ማድረግ በምን መልኩ እንደሚጠቀሙት ለማሳየት ሉቃስ ወንጌል ምዕራፍ 3 ከቁጥር 9 ጀምሮ ያለውን እንድታነቡ ጋብዛለሁ። ሉቃስ ወንጌል ምዕራፍ 3 ከላይ ከፍላችሁ ከቁጥር 8 ጀምራችሁ አንብቡ። መጥምቁ ዮሐንስ እንዲህ ያለ ይሰብካል። ምን ብሎ ይሰብካል? እንግዲህ ለንስሐ የሚገባ ፍሬን አድርጉ ይላል። ለንስሐ የሚገባ ፍሬን አድርጉ ብሎ ሲናገር እናያለን። Then መልካም ፍሬን የማያደርግ ዛፍ ሁሉ ይቆረጣል፣ ለእሳትም ይሰጣል። መልካም ፍሬን አድርጉ፣ መልካም ፍሬን አድርጉ ይልና then ህዝቡ ጠየቁት፣ ምን እናድርግ አሉት። Look፣ መልካም ፍሬን አድርጉ አላቸው። እነሱ ደግሞ ምን እናድርግ ብሎ ሲጠይቁት ምን ብሎ መለሰ መጥምቁ ዮሐንስ? ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ይህም መርዳት ፍሬን ማድረግ ነው። ፍሬን በማድረግ ውስጥ ላለመቆረጥ እንግዲህ መጽናት የሚታየው ወይም የምትጸናው ፍሬን በማፍራት ስለሆነ እነዚህ ነገሮች ለድህነት እንዳትቆረጥና ወደ እሳት ተጥለህ እንዳትሰጥ እነዚህ ነገሮች ጠቃሚ ናቸው። Okay፣ መልእክት ለማስተላለፍ ያህል ደግሞ መልእክቴ ምንድን ነው? እንግዲህ ወንድሜ ማን ነው እንዳልክ ሰላም ለአንተ ይሁን እና ቤተክርስቲያን ስህተት ናት ብለህ ሌላ ሰዎች የተቋቋሙ ህብረቶች ውስጥ ሄደህ ስትጠመቅ እንግዲህ አይተናል። ከዚህ ቀደም ሌላ ቦታ ሄደህ ተጠመክ ማለት የኦርቶዶክስ ቤተክርስቲያን እንዳጠቃላይ ስህተት ናት ብለህ አምናል ማለት ነው። እንዳጠቃላይ የኦርቶዶክስ ቤተክርስቲያን እንግዲያውስ እስቲ ኦርቶዶክስ ቤተክርስቲያን ስህተቷን መተህ እንደው ስህተት ነው ያልክበትን እንደ ጥያቄ አድርገህ ባለፈው እነ ጆሲ እንደጠየቁኝ መተህ ደግሞ እንድጠይቀኝ እጋብዝሃለሁ። ስለዛ ሰዎች ሁሉም ደግሞ አንተ ያየኸውን ስህተት እንዲያዩ ታደርጋለህ ማለት ነው። በዚህ መልኩ በዚህ በኩል እንግዲህ እነሱ እንዲያዩ ታደርጋለህ። ከዛ ላይ የሚመለሰው መልስም ለእነሱም ለአንተም ደግሞ ከጠቀመ እናያለን። ሰው ጌታ ደግሞ በነገር ሁሉ ይርዳል።
አንተ የምትለው ኢየሱስ የእውነት የእውነት አንተ የምትለው ኢየሱስ እውነተኛ ይሁን ሐሰተኛ የምትለይበት መንገድ ምንድን ነው ብለኸው ነበረ እንዳልክን ትጠይቀው ማለት ነው። ይህንን ጥያቄ መልሼ ለአንተ ልጠይቅህ። አንተ የምትለው ኢየሱስ አሁን ላይ አንተ የምትጠራው ኢየሱስ እውነተኛ መሆኑን ሐሰተኛ አለመሆኑን የአንተስ ማረጋገጫ proof ምንድን ነው?
ይህንን ጥያቄ ብዙዎች ያውቁ ዘንድ እጅግ በጣም የሚያስፈልግ በጣም matured የሆነ person ጥያቄ ነው by the way እና ጆሲ በጣም thank you። የዛለትም live ላይ በእርግጥ የተወሰነ አውርተናል። አሁንም ግን ቪዲዮ ልሰራበት አሰብኩኝ። እውነተኛው ኢየሱስ ክርስቶስ በምንድን ነው የሚታወቀው? እውነተኛውን ከሐሰተኛው መለየት የምንችለው በምንድን ነው? ከዚህ ጥያቄ አስቀድሞ ግን አንድ by the way በጣም ትልቅ የሰይጣን የአጋንንት ትልቅ ትምህርት ወይንም ደግሞ ስልት አለ። እርሱ ምንድን ነው? ወንድምህን ምናልባት ሰምተው ሊሆን ይችላል። ኢየሱስ ኢየሱስ ነው፣ አንድ ኢየሱስ ነው ያለው፣ ሌላ ኢየሱስ የለም። በቃ የማርያም ልጅ ብቻ ነው ያለው። ይሄ በጣም ትልቁ የሰይጣን አጀንዳ ነው። By the way ሰዎች ኢየሱስ እያሉ የተናገሩት ሁሉ ስለ አንዱ ኢየሱስ እንደሆነ እንዲያስቡ ማድረግ በጣም ትልቁ የሰይጣን ስልት ነው። ምክንያቱም አንተ እንደዛ የምታስብ ከሆነ ማንም ሰው ስለ ኢየሱስ ያወራ በቃ ትክክል ነው ብለህ ታምነዋለህ። ስለዚህ ሰይጣን የኢየሱስን ስም እየጠራ ወደ ራሱ መንገድ ይወስዳል ማለት ነው እና በጣም ትልቅ የሰይጣን ስልት ነው። በቃ ኢየሱስ ኢየሱስ ነው፣ ምንም ልዩነት የለውም ማለት ነው። ለዚህ እኮ ነው መጽሐፍ ቅዱሳችን ጌታ ኢየሱስ ደጋግሞ ተጠንቀቁ ሐሰተኞች ክርስቶሶች ይመጣሉ ሲል እኮ እኔ ክርስቶስ ነኝ እያሉ ይመጣሉ እኮ እንደዛ ማለት እኮ አይደለም። ስለ ክርስቶስ ኢየሱስ እየተናገሩ ግን የሚናገሩት ሌላ ወንጌል ነው። ልክ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እንደዚህ ይላል፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ። ተመልከቱ፣ ሐዋርያት ያልሰበኩትን ሌላ ኢየሱስ ቢሰብክ። So ይሰብካሉ። የሚሰብኩት ግን ሐዋርያት ስለሰበኩት ኢየሱስ አይደለም፣ ስለ ሌላ ኢየሱስ ነው። እንደገና ምን አለ? ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ። ሰው ልዩ ወንጌል፣ ልዩ መንፈስ፣ ሌላ ኢየሱስ አለ ማለት ነው። ይህንን ነገር ማወቅ አለበት ሰው። ሌላ ኢየሱስ እንዳለ፣ ሌላ ወንጌል፣ ሌላ ስብከት እንዳለ ሰዎች ማወቅ አለባቸው። ለምን? ምክንያቱም ከምንሰማው ነገር መጠንቀቅ ስላለብን። ያ የምንሰማው ትምህርት የሚያድነንም የሚያጠፋንም ነገር ነው። ያ ትምህርት የጌታ ካልሆነ የሚያጠፋ ነው፣ የሚያጠፋ ነው። ልክ ቅዱስ ዮሐንስ በሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሕይወት አምላክ የለውም አለ አይደለ? ሰው የክርስቶስ ትምህርት የቱ ነው? እየሰማን ያለ ነው፣ እየተቀበልን ያለ ነው የክርስቶስን ትምህርት ነው ወይስ የሌላ ነው የሚለው ነገር በጣም በጣም ወሳኝ ነገር ነው ማለት ነው። ስለዚህ ከምንሰማው መጠንቀቅ መጠበቅ ስላለብን ሌላ ኢየሱስ የሚባል የለም። በጣም ትልቁ የሰይጣን መንገድ ነው። ታዲያ ግን ሌላ ኢየሱስ ካለ፣ ስለ ሌላ ኢየሱስ የሚሰብኩም ካሉ በምንድን ነው ታዲያ እውነተኛውን ጌታ እውነተኛውን ኢየሱስ ክርስቶስን ማግኘት የምንችለው? በምንድን ነው ታዲያ የኢየሱስ ክርስቶስን እውነተኛ ትምህርት ማወቅና መረዳት የምንችለው የሚለውን ነገር ማወቅ በጣም መሰረታዊ ነገር ነው ማለት ነው። በምንድን ነው ልናውቅ የምንችለው ሲባል በቤተ ክርስቲያን ነው። መልሱ ቤተ ክርስቲያን ናት። By the way ለዚህ ጥያቄ እውነተኛውን ኢየሱስ እንዴት ነው ማገኘው ሲባል በቤተ ክርስቲያን የምናገኘው። ለምን? የእውነተኛውን የጌታ ኢየሱስ ክርስቶስን ወንጌል ትሰብክ ዘንድ ተልእኮን የተቀበለችው ቤተ ክርስቲያን ናት። ከቤተ ክርስቲያን ውጭ ይህ ተልእኮ የተሰጠው ማንም የለም። ሰው እውነተኛውን ጌታ ልናገኝ የምንችለው ከቤተ ክርስቲያን ነው። ስለዚህ የምንሰማው ከጌታ ቤተ ክርስቲያን ነው ወይንስ ከሌላ ሰዎች ከመሰረቱት ከፈጠሩት ህብረት ነው የሚለው ነገር በጣም ወሳኝ ነው ማለት ነው። ስለ ኢየሱስ እየሰማን ያለነው ከኢየሱስ ቤተ ክርስቲያን ሊሆን ይገባል። ከኢየሱስ ቤተ ክርስቲያን ካልሆነ ያ ትምህርት የኢየሱስ አይደለም። ስለዚህ ምንድነው ማጣራት ማወቅ ያለብን ማለት ነው፣ ያለንበት ወይንም ደግሞ ትምህርት የምንሰማበት ህብረት የኢየሱስ ቤተክርስቲያን ናት ወይስ የሆነ ሰዎች ድንገት የሆነ ዘመን ላይ ተነስተው የመሰረቱት ነው? ያንን ታዲያ እንዴት ማወቅ እንችላለን? የኢየሱስን ቤተክርስቲያን እንዴት ነው ማወቅ የምንችለው? የኢየሱስን ቤተክርስቲያን ጌታ ኢየሱስ ነው አይደል የመሰረታት? ምን ብሎ አንተ ጴጥሮስ ነህ፣ በዚህ ዓለትነት ቤተክርስቲያኔን እመሰርታለሁ የገሃነም ደጆችም አይችሏትም። ስለዚህ የጌታን ቤተክርስቲያን የገሃነም ደጆች አይችሏትም። ይህ ቃል ለዘላለም የሚሰራ ነው። በሐዋርያት ዘመን ብቻ አይደለም የሚሰራው፣ ለዘላለም ይሰራል። ስለዚህ ለዘላለም የሚሰራ ከሆነ፣ ለዘላለም የገሃነም ደጆች የማይችሏት ከሆነ የጌታ ቤተክርስቲያን በጌታ ከተተከለች ጀምሮ ለዘላለም አለች ማለት ነው። ስለዚህ በምን ማወቅ እንችላለን ማለት ነው? ያለንበት ህብረት ከጌታ ዘመን ጀምሮ ነበረች ወይ? እኛ የምናምነውን እምነት የሚያምኑ ሰዎች ከጌታ ዘመን ጀምሮ ነበሩ ወይ? ስለ ክርስቶስ የምንሰማውን ነገር እየሰማን ያለነው ነገር ከጌታ ጀምሮ ይነገር ነበረ ወይ? ይህንን ማወቅ በጣም በጣም እጅግ በጣም ወሳኝ ነው። ስለዚህ ምን ማወቅ ያስፈልጋል ማለት ነው? የጌታን ትምህርት ማወቅ ያስፈልጋል። አሉ አንዳንድ ሰዎች ዋናው እኮ ሃይማኖት አይደለም፣ በቃ ኢየሱስን ማወቅ ነው፣ ኢየሱስ እንደሞተልን ኢየሱስ ክርስቶስ ያስተማረውን ማወቅ እጅግ በጣም መሰረታዊ ነገር ነው። ብዙዎች ለዚህ ነው በቃ ኢየሱስ ምን እንዳስተማረ አያውቁም፣ ግን ኢየሱስ ኢየሱስ ይላሉ በአንደበታቸው ማለት ነው። ወዳጄ ኢየሱስ ክርስቶስን ማወቅ ትምህርቱንም ማወቅ ነው። እንደው ሞቶልኛል ማለት መሞቱን ማወቅ አይደለም። መሞቱንማ አይሁዳውያንም ያውቃሉ፣ መሞቱንማ ሮማውያንም ያውቃሉ። ግን ጌታ ኢየሱስ ክርስቶስ ምን አስተማረ? ያንን ትምህርቱንም መቀበል አለበት አንድ ክርስቲያን። ጌታ ኢየሱስ ሞቶልኛል ብቻ ሳይሆን ጌታ ኢየሱስ በምድር ሳለ ያስተማረውንም ትምህርት በእውነት ልንቀበል ይገባል። ስለዚህ እኛ ያመንነው እምነት ሞቶልኛል ትክክለኛ እምነት ነው። በሶስተኛው ቀን ተነስቷል ትክክለኛ እምነት ነው። ዳግም ይመጣል ትክክለኛ እምነት ነው። ኢየሱስ ያስተማረው ትምህርት ላይ ትክክለኛ እምነት አለ ወይ? ኢየሱስ ያስተማረውንም ትምህርት ልክ እንደዚህ ሳታዛባ ታምናለህ ወይ? ይህንን ነገር ካዛባ የዘላለም ሕይወት የለም። ቅዱስ ዮሐንስ እንዳለ ማለት ነው። ቅዱስ ዮሐንስ እንዳለ በክርስቶስ ትምህርት ለማይኖር በቃ አምላክ የለውም ማለት ግልጽ እኮ ነው። በዛ ትምህርት ላይ ኑፋቄ ካለብህ ኑፋቄ ያጠፋል። ሁለተኛ ጴጥሮስ ላይ ተጽፏል አይደለ? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላቸው ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚጠፋን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ። የሚያጠፋ ምንን? ኑፋቄን። ኑፋቄ ምን ይላል? ያጠፋል። ስለዚህ በጌታ ትምህርት ላይ እምነትህ ኑፋቄ ካለበት ትጠፋለህ፣ የዘላለም ሕይወት የለህም። ስለዚህ የጌታን ትምህርት በሚገባ አውቀሃለሁ። የጌታን ትምህርት በትክክል ተረድተሃለሁ። የጌታን ትምህርት ጌታ እንዳስተማረው ተቀብላለሁ። ይሄ በጣም መሰረታዊ ነገር ነው። Just ኢየሱስ ሞቶልኛል እሱ ብቻ አይደለም። የጌታ ትምህርት ላይ ኑፋቄ ካለብህ ትጠፋለህ እንደ መጽሐፍ ቅዱስ። ስለዚህ የጌታን ትምህርት ማወቅ፣ የጌታን ቤተክርስቲያን ማወቅ እውነተኛውን ጌታ ኢየሱስ ክርስቶስን እንድናገኝ ይረዳናል። ሰላም ክርስቶስ ይብዛላችሁ።